ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለማክሰኞ መስከረም 10 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የአሜሪካው ልዩ መልእክተኛ ማይክ ሀመር ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተነግሯል። ሌሎችም መረጃዎች ይኖሩናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተገልጿል። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሌሎች ከፍተኛ ባለስልጣናት ጋር መገናኘታቸው ተገልጿል። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በማምራት ለቀናት የቆዩት ልዑኩ በዋናነት ጦርነት ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸውም ተነግሯል። ነሐሴ 30 2014 አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2015 ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያዊ ጦርነት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ ያመለክታል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትላቸው አቶ ደመቀ መኮንን ጋር ተገናኝተው መወያየታቸውም ተገልጿል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካይነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገው ውይይት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ሕብረት ኮሚሽን ሊቀመንበር ከኢፌዴሪ ፍትህ ሚኒስቴሩ ዶክተር ጌዲዮን ቲሞቴዎስ እና ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ ክልል አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችንም ጠቅሰዋል የተባለው። አክሎም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃት ለተረፉት ፍትህ ስለሚያገኙበት ሁኔታ መነሳቱም ተነግሯል። የአሜሪካ ውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ወደ ዋሽንግተን መመለሳቸው ተገልጿል። አምባሳደር ሀመር ሰኞ መስከረም 9 አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉም ተገልጿል። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ የተመድ ሰብአዊ መብት ጥሰት አጣሪ ኮሚሽን በሰሜን ኢትዮጵያው ጦርነት መጠነ ሰፊ የመብት ጥሰቶች ስለመፈጸማቸው መረጃ ማግኘቱን አስታውቋል። በኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ መብት ጥሰት አጣሪ ኮሚሽን በሰሜን ኢትዮጵያው ጦርነት መጠነ ሰፊ የመብት ጥሰቶች ስለመፈጸማቸው መረጃ አግኝቻለሁ ያለው ትላንት ባወጣው ሪፖርት ነው። ኮሚሽኑ ወንጀሎቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊባል በሚችል ደረጃ የደረሱ ስለመሆናቸው አሳማኝ ምክንያቶች አግኝቻለሁ ብለዋል። ኮሚሽኑ ሁሉም የጦርነቱ ተሳታፊ ወገኖች የጦር ወንጀል ፈጽመዋል ብሎ እንደሚያምን በሪፖርቱ ገልጿል። ኮሚሽኑ ካቀረባቸው ምክረ ሀሳቦች መካከል የተባበሩት መንግስታት የጸጥታው ምክር ቤት የኢትዮጵያን ጉዳይ አጀንዳ አድርጎ እንዲይዝ የሚጠይቀው ይገኙበታል። በመጨረሻም በትግራይ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂው መንግስት መሆኑን ተመድ በድጋሚ አረጋግጧል ሲሉ የህወሓት ቃል አቀባዩ አቶ ጌታቸው ረዳ ተናግረዋል። በትግራይ ለተፈጸሙ የሰብአዊ መብት ጥሰቶች ተጠያቂው መንግስት መሆኑን ተመድ በድጋሚ አረጋግጧል ሲሉ የህወሓት ቃል አቀባዩ ጌታቸው ረዳ ለፈረንሳዊ ዜና ወኪል ተናግረዋል። ጌታቸው ይህን የተናገሩት የተባበሩት መንግስታት ሰብአዊ መብቶች መርማሪ ኮሚሽን ትላንት በሰሜን ኢትዮጵያው ጦርነት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ የመጀመሪያ ሪፖርቱን ማውጣቱን ተከትሎ ነው። ኮሚሽኑ በሪፖርቱ መንግስት በትግራይ ረሃብን እንደ መሳሪያ ስለመጠቀሙ አሳማኝ መነሻዎች አግኝቻለሁ ብለዋል። ጌታቸው ኮሚሽኑ በሪፖርቱ ከደረሰባቸው አብዛኞቹ ድምዳሜዎች ጋር እንደሚስማሙ መናገራቸውን ዘገባው ጠቁሟል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል